ስድስት የተለያዩ website ኦች የትም ሳትሄዱ ቤታችሁ ብቻ ቁጭ ብላችሁ በኦንላይን ስራ የምታገኙባቸውን መንገዶች ዛሬ እነግራችኋለሁ። እዚህ ላይ ያሉት አብዛኛዎቹ website ኦች እኔ የምጠቀማቸው ራሴ ያገኘኋቸው ሲሆኑ እንደሚሰሩ ማቀውና ገንዘብ ያገኘሁባቸው ናቸው። ሁሉም ቤታችሁ ሆናችሁ 100% ኦንላይን እና የትም ሳትሄዱ መስራት የምትችሏቸው ናቸው። ይሄ የምነግራችሁ ስድስት website ኦች እኔ ራሴ search አድርጌ ካገኘሁት የግል experience ተነስቼ ነው። በ2024 በኦንላይን ገንዘብ ከምታገኙባቸው መንገድ የመጀመሪያውን እነግራችኋለሁ። ይሄ መንገድ usertest.com ይባላል። ይሄ ለ company ዎች ወይም ለሶፍትዌሮች እንደገና ደግሞ ለ website ኦች ጥያቄ የምትመልሱባቸው መንገዶች ናቸው። ይህ የተፈጠረበት ምክንያት company ዎች ወይም ሶፍትዌሮች ቢዝነሳቸው በስርዓት እየሄደ እንደሆነ ለማወቅ ስለሚፈልጉ ከእንደኛ እና ከእንደናንተ አይነት ሰዎች feedback ይፈልጋሉ። በእርግጥም ይከፍላሉ። ግን የሚከፍሉበት ምክንያት ያው company ዎች ከኛ feedback ሲወስዱ ቢዝነሳቸው እንዴት እየሆነ እንዳለ ለማወቅ ስለሚጠቅማቸው እሱን በማሻሻል እና adjust በማድረግ የተሻለ service ለሰዎች ማቅረብ ይችላሉ። የተሻለ ገንዘብም ለራሳቸው ማስገባት ይችላሉ። እኛም የሚከፈለን የእነሱን ዓላማ ማሳካት ላይ ድርሻ ስለሚኖረን በዛ ምክንያት እኛም ገንዘብ እናገኛለን። ይሄን ለመጀመር ልክ እንደ ሌላ website በጣም ቀላል ነው። ወደ website ኣቸው ትገቡና ስለ ራሳችሁ ትንሽ detail ከሞላችሁ በኋላ የተለያዩ company ዎች፣ ሶፍትዌሮች፣ website ኦች test አድርጋችሁ feedback እንድትሰጡ ያደርጋሉ። ይህን ለማድረግ ስለ ቴክኖሎጂ ወይም ስለ ሶፍትዌር በጣም ማወቅ አይጠበቅም። የተለያዩ website ኦች እና ሶፍትዌሮች በቀላሉ feedback screen record በማድረግ ለነሱ መስጠት ትችላላችሁ። አንዳንድ company tick የምታደርጉትን ጥያቄዎች ልክ እንደ ምርጫ አይነት ጥያቄ ሊሰጧችሁ ይችላሉ። እንደ copyright ወይም ደግሞ presentation ይሰጧችሁና በዛ መሰረት እናንተ feedback ትሰጣላችሁ። ይህ የሚወሰነው sign up ስታደርጉ እንደሚሰጣችሁ አይነት ጥያቄዎች ይወሰናል። መቼ ስንት እንደሚከፈላችሁ ለማወቅ ጓጉታችኋል። usertesting.com ላይ ገብታችሁ ለ website ኦች ወይም ለ company ዎች ለምትሰጡት feedback average እስከ $10 ድረስ ሊከፈላችሁ ይችላል። በእኔ ልምድ ይህን ለማድረግ እስከ 5 እስከ 20 ደቂቃ ነው የሚፈጀው። በ30 ደቂቃ እስከ $30፣ ያ ማለት በአንድ ሰዓት እስከ $60 ቤታችሁ ብቻ ቁጭ ብላችሁ ምንም አይነት ጉልበት ሳታወጡ ይህንን ገንዘብ generate ማድረግ ትችላላችሁ። ሁለተኛው ኢንተርኔት ላይ የተሻለ ገንዘብ ለመስራት እና ቀላሉ መንገድ Listverse ይባላል። ይህ website በቀላሉ list ሰርታችሁ ለ company ወይም ለ website ኡ መላክ ነው። ልክ screen ላይ እንደምታዩት ስለተለያዩ article ለምሳሌ ይኸው እዚህ ላይ እንደምታዩት 10 heart stopping rescue missions፣ 10 most controversial debates to spark heated conversation፣ 10 immersive VR games ይህን የመሳሰሉ አይነት list ኦች መስራት ትችላላችሁ። እናንተም ከፈለጋችሁ ስለተመቻችሁ ነገር ጽፋችሁ ማስገባት ትችላላችሁ። እነሱ የእናንተ list ከተመቻቸው ያንን list አይተው ይከፍሏችኋል። Blog post ወይም essay ወይም complicated የሆነ ነገር መጻፍ አይጠበቅባችሁ። በቀላሉ list ጽፉና ታስገባላችሁ። ከወደዱት approve አድርገው ይከፍሏችኋል። በዚህ page ላይ መመልከት ትችላላችሁ። Write and get paid ይላል። ለጻፋችሁት list እስከ $100 ይከፍላሉ። የዚህ website አሪፉ ነገር ምንም አይነት skill ሊኖራችሁ አይገባም። ማድረግ ያለባችሁ ነገር ቢኖር artificial intelligence ን በመጠቀም እንደ ChatGPT አይነቱን ተጠቅማችሁ አሪፍ list ሰርታችሁ ማቅረብ ትችላላችሁ። ለምሳሌ Listverse በሳምንት ሁለት list ተቀበሏችሁ እንበል። በሳምንት $200፣ በወር ደግሞ $800 የትም ሳትሄዱ ቤታችሁ ብቻ ቁጭ ብላችሁ በኦንላይን ይህን ያክል ገንዘብ ማግኘት ትችላላችሁ። Content ስለመጻፍ ማውራታችን ካልቀረ ሌላ አሪፍ website ከዚህ የተሻለ ገንዘብ ልታገኙ የምትችሉባቸውን website ኦች ነግራችኋለሁ። ያው በፊት የነገርኳችሁ እንዳለ ሆኖ የሶስተኛው website Rev.com ይባላል። ከምትሰሙት ወይም ከምታዩት ቪዲዮ ላይ ትራንስክሪፕት ታደርጋላችሁ። ይህ ቤታችሁ ብቻ ቁጭ ብላችሁ ቪዲዮ ወይም ኦዲዮ በመስማት ቪዲዮ ላይ የተወራውን በመጻፍ ገንዘብ ማግኘት ትችላላችሁ። ይህን ቪዲዮ እያያችሁ ከሆነ ገንዘብ ልታገኙ የማትችሉበት ምንም ምክንያት ማቅረብ አትችሉም። ለምሳሌ ይሄንን ቪዲዮ ወስዳችሁ ቪዲዮውን አይታችሁ ትራንስክሪፕት ማድረግ ትችላላችሁ፣ ወደ ጽሁፍ መቀየር ትችላላችሁ። በቀላሉ ሁለት sense ኦችን በመጠቀም መስማትንና ማየትን በመጠቀም ብቻ ገንዘብ generate ማድረግ ትችላላችሁ። ማድረግ ያለባችሁ ነገር ቢኖር rev.com ላይ ገብታችሁ ወደ ታች scroll ታደርጉና ታች ላይ careers የሚለውን click ታደርጋላችሁ። ከዛም freelancer ን ስትነኩ ወደዚህ page ይወስዳችኋል። እዚህ ጋር በትራንስክሪፕሽኒስት ሰዎች audio file በዚህ website ላይ በማዳመጥ ከ1 እስከ 2 ዶላር በኦዲዮ በደቂቃ ይከፍላል። እንግዲህ company ውም እንዲህ ነው የሚሰራው። ኦዲዮ ወይም ቪዲዮ ይልክላችሁና እያዳመጣችሁ መጻፍ ነው። Subtitle እና timestamp በመጨመር ኦዲዮ እና ደቂቃው እኩል እንዲሆን ማስተካከል ነው። የሚከፍሏችሁ ምክንያቱም አንዳንድ company ዎች ለቪዲዮቻቸው subtitle ስለሚፈልጉ፣ ሌሎቹ ደግሞ blog post መስራት ስለሚፈልጉ እንዲህ አይነት subtitle ወይም timestamp ያለበትን ቪዲዮ ትራንስክሪፕት እንድታደርጉ ይጠይቋችኋል። ከ artificial intelligence ይልቅ የሰውን ልጅ የሚመርጡበት ምክንያት ብዙ ጊዜ ያው እንደምናውቀው artificial intelligence በጣም ስህተትን ስለሚሰራ ያንን accurate ለማድረግ ብለው ነው የሰውን ልጅ የሚጠቀሙት። የዚህ website በጣም አሪፉን ነገር ልንገራችሁ። በራሳችሁ schedule ነው መስራት የምትችሉት። ክፍያውም ደግሞ በሳምንት ነው። አንዳንድ company ዎች አሉ እስከ ወር ድረስ የማይከፍሉ፣ ልክ በወሩ መጨረሻ የሚከፍሉ። ስለዚህ ይሄ ጥሩ ጎኑ በሳምንት ክፍያችሁን ማግኘት ትችላላችሁ። በዚህ ዌብሳይት ትራንስክሪፕሽኒስት ከሆናችሁ average ከ1 እስከ 2 ዶላር በአንድ ኦዲዮ ልታገኙ ትችላላችሁ። በእርግጥም ይሄ website እዚህ ላይ ከምናወራቸው website ኦች በጣም አሪፍ ወይም ገንዘብ ያስገኛል ብዬ ማስበው አይደለም። ነገር ግን ገንዘብ ማግኘት በጣም ፈልጋለሁ ብሎ ለሚያስብ ሰው ከቤቱ ሳይወጣ በቀላሉ ገንዘብ እንዲያገኝ ይረዳዋል። ይህን ቪዲዮ እያያችሁ ከሆነ መቼስ በ online survey ብቻ በመስራት ብዙ company ዎች ይከፍላሉ ሲባል ሰምታችኋል። አብዛኛዎቹ company ዎች እውነት ነው አይከፍሉም። ግን የሚከፍሉትም አንድ ቡና እንኳን አይገዙም ወይም ደግሞ የሰውን ሕይወት የሚለውጥ ገንዘብ አይሰጡም። ሆኖም ግን አንድ ጥሩ company ጥሩ ክፍያ ይከፍላል። ይህ አራተኛው website Preply.com ይባላል። ይህ የ research company ዎች ሲሆን ዩኒቨርሲቲዎች በተለያየ topic ላይ በሰሩት research ላይ እናንተ survey እንድታደርጉ ይጠይቋችኋል። በሚደረገው ጥናት ወይም survey ላይ የሚከፍሏችሁ ምክንያት የሚሰበሰበው survey በጣም ጥሩ information ስለሚያመጣላቸው እና የሰውን እውቀት ደረጃ በጣም advanced ወደሆነ ከፍ ስለሚያደርግ በ field ኦቻቸው ላይ ጥሩ contribute ስለምታደርጉ ለዛ survey ያሰራሉ በብር። በቤታችሁ ብቻ ቁጭ ብላችሁ በኦንላይን ይሄን website በመጠቀም survey በማድረግ ለአንዱ task ከ6 እስከ 12 ዶላር ሊከፈላችሁ ይችላል። ያ ማለት ከሌሎች website ኦች በጣም ትንሽ ከሚከፍሉት ወይም ደግሞ ጭራሹኑ ከማይከፍሉት በጣም ይሻላል። ያው ቤታችሁ ቁጭ ብላችሁ የምትሰጡት ምላሽ በእነሱ research ላይ ጥሩ contribute ያደርጋል። በመቀጠል ወደ አምስተኛው website እንሄዳለን። እስካሁን ከኔ ጋር ከሆናችሁና ቪዲዮ ከተመቻችሁ like፣ subscribe ማድረጋችሁን አትርሱ። ቪዲዮ እስከ መጨረሻ እዩት። እስከ መጨረሻ ካያችሁት Game Changer ወይም መርሽ ቀያሪ የሚባለውን website እኔ ራሴ ሰርቼ ብዙ ገንዘብ ያገኘሁበትን መጨረሻ ላይ እነግራችኋለሁ። ስለዚህ በድጋሚ እንዳያመልጣችሁ ከኔ ጋር ሁኑ። በመቀጠል ወደ አምስተኛው website እንሄዳለን። ይህ website Preply.com ይባላል። ይሄ Preply.com የሚባለው website ሰዎችን language በማስተማር ይከፍላል። ለምሳሌ እናንተ የምታውቁት ቋንቋ high demand የሆነ ወይም ደግሞ English ቢሆን እናንተ website ኣቸው ላይ sign up በማድረግ ይሄንን ቋንቋ ለሰዎች በማስተማር ሊከፈላችሁ ይችላል። ይሄን ቪዲዮ ከምታዩት ቢያንስ ጥቂቶቻችሁ እንግሊዘኛ ትችላላችሁ ብዬ ገምታለሁ። ይህ ደግሞ Preply ላይ ከ15 እስከ 25 ዶላር እንዲከፈላችሁ qualify ያደርጋችኋል። የዚህ website ጥሩ ገጽታው ስለ website issue ወይም ደግሞ homework፣ ስለ payment ምንም መጨነቅ የለባችሁ። መጨነቅ ያለባችሁ ሰዎችን ስለማስተማር እና ማስተማር ብቻ ነው። ራሴ search አድርጌ ያገኘሁት ነገር የቀድሞ research፣ ቀድሞ experience ወይም qualification ወይም ሌላ ሌላ ነገር አይጠበቅባችሁም። የምታውቁትን ቋንቋ በቀላሉ ለሰዎች ማስተማርና ብር እንዲከፈላችሁ ማድረግ ብቻ ነው። Website ኡ ላይ ገብታችሁ get start የሚለውን ነክታችሁ ስልክ ወይም ኮምፒውተር ካላችሁ የምታውቁትን ቋንቋ ለሰዎች በማስተማር ብቻ እስከ 25 ዶላር ማግኘት ትችላላችሁ። ከዚህ ርዕስ ሳንወጣ ስንት ቋንቋና ምን አይነት ቋንቋ ማውራት እንደምትችሉ comment ስር ጻፉልኝ። ምክንያቱም እናንተ የምታወሩትን ቋንቋ የሚያወራ ሰው comment ላይ ልታገኙ ስለምትችሉ። በእኔ አስተያየት የምታውቁትን ቋንቋ በሰዓት 25 ዶላር እየተከፈላችሁ ለሌሎች ሰዎች በኦንላይን ማስተማር በጣም ጥሩ ነው ብዬ አስባለሁ። ወደ ስድስተኛው website ከመሄዳችን በፊት YouTube ላይ እንዴት ገንዘብ መስራት እንዳለባችሁ ማወቅ ከፈለጋችሁ ቪዲዮ ሰርቼላችኋለሁ፣ ገብታችሁ ማየት ትችላላችሁ። እና አሁን የነገርኳችሁ website የምታውቁትን ቋንቋ ለሰዎች በማስተማር ይከፈላችኋል። ነገር ግን ከዛ በጣም አሪፍ የሆነ website ልንገራችሁ። እሱም ለሰዎች advice በመስጠት ያላችሁን experience እና expert የሆናችሁበትን ነገር በማሳወቅ ይከፈላችኋል። ይሄም Clarity.fm ላይ በመግባት መስራት ትችላላችሁ። Clarity FM ላይ ምክር ለሰዎች ስለሰጣችሁ ይከፈላችኋል። Clarity FM ላይ ሰዎች ስለተለያዩ እይታዎች፣ ስለተለያዩ ሀሳቦች ሰዎች advice እንዲያደርጓቸው ይፈልጋሉ። ይሄ ቁጥር አንድ marketing website ሲሆን ስለተለያዩ ርዕሶች ልክ እንደ sales፣ marketing፣ social media marketing፣ public speaking፣ dating advice፣ mental health እና ብዙ ብዙ advice ኦች የሚሰጡበት marketing place ነው። ስለዚህ በዚህ website ላይ የምትሰጧቸው advice ኦች ቁጥር ስፍር የላቸውም። የትኛውም እውቀት ካላችሁና ገንዘብ ስለማግኘት serious ከሆናችሁ በቀላሉ ገንዘብ የምታገኙበት መንገድ ነው። Average ስልክ የምታወሩት 30 ደቂቃ ቢሆን $50 ታገኛላችሁ። አንድ ሰዓት ደግሞ ብታወሩ $100 ቤታችሁ ቁጭ ብላችሁ በኦንላይን ብቻ በ Clarity FM ገንዘብ generate ማድረግ ትችላላችሁ። በእኔ እይታ ማንኛውም ስላለ እውቀትና ስላለው experience expert ስለሆነበት ነገር ኦንላይን ላይ ወጥቶ ሰዎችን ማስተማርና ገንዘብ generate ማድረግ ከቻለ በጣም ጥሩ ነገርና አሪፍ ነው ብዬ ነው የማስበው። በተጨማሪም ኢንተርኔት ላይ free information ኦች ስላሉ እሱን በማጥናትና እውቀት በማግኘት Clarity FM ላይ መተን ለሰዎች እውቀታችን በማካፈል ብዙ እድሎችን መጠቀም እንችላለን። ገንዘብም ለራሳችን generate ማድረግ እንችላለን። ማንኛውም ሰው ገንዘብ ለማግኘት serious ከሆነና የረጅም ጊዜ ገንዘብ ማምጣት ፍላጎት ካለው እኔ ከነገርኳችሁ ከስድስቱ website ኦች ውስጥ ቢያንስ አንዱን በመጠቀም በ24 ሰዓት ውስጥ ገንዘብ ማምጣት መጀመር መቻል አለበት። የዚህ ቪዲዮ ዓላማም ሰዎች ቤታቸው ቁጭ ብለው ገንዘብ በኦንላይን ማግኘት እንዲችሉ መርዳትና ማስተማር ነው። አሁን የዲጂታል እና የ AI age ላይ እንደመሆናችን መጠን በ website እና በኦንላይን እንዴት ገንዘብ generate ማድረግ እንደምንችል ማወቅና ራሳችንን ማስተማር ይገባናል። ቪዲዮው ጥሩና አስተማሪ ነው ብላችሁ ካሰባችሁ like፣ subscribe ማድረጋችሁን አትርሱ። ሀሳብ አስተያየታችሁን comment ስር ጻፉልኝ። ምክንያቱም በቀጣይ እንደዚህ አይነት ብዙ ቪዲዮዎች ስለምታዩ ነው። በቀጣይ ቪዲዮ እስክንገናኝ ሰላም።